በርካታ ተጫዋቾችን ለሽያጭ እያቀረበ ይገኛል የሚባለው ማንቸስተር ዩናይትድ ሊገዛቸው ስላሰባቸውም ተጫዋቾች መረጃዎች እየወጡ ነው። ማንቸስተር ዩናይትድ መቀየር የሚፈልገው ቀዳሚው የሜዳ ክፍል መሀሉ እንደሆነ ተነግሯል። ለዚህም ዶግላስ ሉዊዝን ከዩቬንቱስ የማስፈረም ፍላጎት አላቸው። በተለይ ደግሞ የካዝሜሮና ኤሪክሰን ከ30 ዓመት በላይ መሆን ሊጉ የሚፈልገውን ፍጥነት መቋቋም እየከበዳቸው መጥቷል። ሩበን አሞሪም የሚተማመኑባቸው በማኑኤል ኡጋርቴና በወጣቱ ኮቢ ሜይኑ ብቻ ነው። ኡራጓዊ አማካኝ ማኑኤል ኡጋርቴ ከሰሞኑ እያሳየ ያለው ብቃት በጣም ግሩም ነው። ከአሰልጣኙ ጋር በስፖርቲንግ ሊዝበን የነበራቸውን ጥምረት አሁን በማንቸስተር ዩናይትድ ቤት እየገለጡ ይገኛሉ። ሜይኑ ገና ወጣት ነው፣ ልምድ ይጎድለዋል እና ሙሉ 90 ደቂቃ በየሳምንቱ ኃላፊነቱን መወጣት እንደሚከብደው ከሰሞኑ ተመልክተነዋል። እናም ዩናይትዶች አይናቸውን ዶግላስ ሉዊዝ ላይ ጥለዋል። ዩቬንቱስ አጥቂ ይፈልጋል። የማንቸስተር ዩናይትዱን አጥቂ ጆሹዋ ዝርኪዚ ደግሞ ቀዳሚ ምርጫቸው መሆኑ ከዚህ በፊትም ሲነገር እንደነበር እናስታውሳለን። ዝርኪዚ ከዩቬንቱስ አሰልጣኝ ቲያጎ ሞታ ጋር በቦሎኛ ይተዋወቃሉ። ዩናይትድ ተጫዋቹን ያስፈረመውም እዚያ በነበረው ትልቅ ብቃት እንደነበር እናስታውሳለን። ስለዚህ ክለቦቹ ተጫዋቾቹን ሊቀያየሩ ይችላሉ። የሁለቱ ተጫዋቾች ወኪል አንድ ሰው መሆኑ ደግሞ ነገሩን ያቀለዋል ተብሏል። የቀድሞውን የቪላ አማካይ ግን በፕሪሚየር ሊጉ የሚፈልጉት ሌሎች ክለቦችም አሉ። ዶግላስ ሉዊዝ በዩቬ የመጫወት እድል ብዙም አላገኘም። በሁሉም ውድድሮች ሁለት ጊዜ ብቻ ነው ቋሚ ሆኖ የጀመረው። ትልቅ ተሰጥኦ ያለው ብራዚላዊ ነው። በሊጉ በድጋሜ ብቃቱን ማሳየት ይፈልጋል። ዋጋውም ቢሆን ከባድ አይደለም። ምናልባት ከጆሹዋ ዝርክዚ ጋር መለዋወጥ ካልቻሉ በቀጥታ ግዢ ማንቸስተር ዩናይትድ ሊያወጣ የሚችለው 38 ሚሊዮን ፓውንድ ብቻ እንደሆነ ተነግሯል። ስለዚህ በአስቶን ቪላ የነበረውን ብቃት አሁን በማንቸስተር ዩናይትድ ቤት ማሳየት ይፈልጋል። አስቶን ቪላ በነበረበትም ሰዓት ፈላጊዎቹ ከነበሩ ክለቦች መካከል አንደኛው ማንቸስተር ዩናይትድ እንደሆነ እናስታውሳለን። ማንቸስተር ሲቲ ኦመር ማርሙሽን ለማስፈረም ስለመቃረቡ ነው የተነገረው። በቡንደስሊጋው ለአይንትራ ፍራንክፈርት እየተጫወተ ይገኛል። በሊጉ እየደመቀ ልጅ ነው ኦመር ማርሙሽ። በሁሉም ውድድሮች በ24 ጨዋታ 18 ግቦችን አስቆጥሮ 12 ለግብ የሚሆኑ ኳሶችን ማመቻቸት ችሏል። በቡንደስሊጋው ብቻ በ15 ጨዋታዎች 13 ግቦችን ያስቆጠረ፣ ከሃሪ ኬን ቀጥሎ ኮከብ ግብ አስቆጣሪነቱን እየመራ የሚገኝ ተጫዋች ነው። አይንትራክት ፍራንክፈርት አሁን ሶስተኛ ደረጃ ላይ ይገኛል። የአውሮፓ ቻምፒየንስ ሊግ ቦታን ለማግኘት እድል ያለው ይመስላል። ኦማር ማርሙሽ ግን እስከ ውድድር ዓመቱ መጨረሻ ስለመቆየቱ ጥያቄዎች ተፈጥረዋል። ሲቲ የግብ አማራጩ አሁን ኤርሊንግ ብራውት ሃላንድ ላይ ብቻ የተንጠለጠለ ነው። ዩሊያን አልቫሬዝ ወደ አትሌቲኮ ማድሪድ ካመራ በኋላ አጋዥ አላገኘም። ይሄ ኖርዌዊ ባለፉት ወራት ደካማ አቋም ላይ ለሚገኘው ማንቸስተር ሲቲ በተለያዩ የሜዳ ክፍሎች ላይ ማጠናከሪያ ፊርማዎች ይፈልጋል። ስለዚህ ለግብፃዊ አጥቂ እስከ 50 ሚሊዮን ፓውንድ ለማቅረብ ተዘጋጅተዋል። ኦማር ማርሙሽ አሁን ባለው ብቃቱ በሃላንድ ተጠባባቂ የመሆን ፍላጎት ይኖረዋል ተብሎ አይታሰብም። ግን ደግሞ በኢቲሃድ መጥቶ ከሃላንድ ጋር ለቋሚ አሰላለፍ ፎካከራለሁ ብሎ ካሰበ የሲቲው የአካዳሚው ፍሬ ጀምስ ማካቴ ከኢቲሃድ ለመልቀቅ ይገደዳል ተብሏል። ወጣቱ አማካኝ 10 ጨዋታዎችን ብቻ የተሰለፈው ግን ደግሞ ተጨማሪ ድሎችን ማግኘት ይፈልጋል። ፉልሃም የዚህ ወጣት አማካይ ፈላጊ ነው። አሁን በውሰት ወስዶት በውድድር ዓመቱ መጨረሻ ደግሞ በቋሚነት የማስፈረም አማራጭን ያቀርባል ተብሏል። ዌስትሃም ዩናይትድ እና ኢፕስዊች ታውንም የ22 ዓመቱ አማካይ ፈላጊዎች ናቸው። ቼልሲዎች ባለፈው ክረምት ፈልገውት ነበረ። ማካቴ 20 ሚሊዮን ፓውንድ ዋጋ ተተምኖለታል። ኦመር ማርሙሽና ኤርሊንግ ብራውት ሃላንድን በዚህ የውድድር ዓመት የነበራቸውን ቁጥር መረጃዎች ስንመለከት ኦማር ማርሙሽ 24 ጨዋታዎችን አድርጓል። ሃላንድ ደግሞ 27 ጨዋታዎችን አድርጓል። ኦመር ማርሙሽ በሶስት ጨዋታዎች ያነሰ ነው፣ 18 ግቦችን አስቆጥሯል። ሃላንድ 21 አስቆጥሯል። ለግብ የሚሆኑ ኳሶችን በማመቻቸት ግን ኦማር ማርሙሽ ፍጹም የበላይነት ያለው ነው። 12 ለግብ የሚሆኑ ኳሶችን አመቻችቷል። ኖርዌይ አጥቂ ኤርሊንግ ብራውት ሃላንድ አንድ ብቻ ነው ለግብ የሚሆን ኳስ ማመቻቸት የቻለው። ኒኮ ዊሊያምስ የባርሴሎናውን ጉዳይ ረስቶ ወደ ፕሪምየር ሊግ ለመዛወር ስለመዘጋጀቱ ተሰምቷል። ይህ ስፔናዊ እዚያው በሀገሩ ለባርሴሎና የመጫወት ህልም ቢኖረውም የካታሎኑ ክለብ ቀድሞ ያስፈረማቸውን ተጫዋቾችንም ለማስመዝገብ ተቸግሯል። የ22 ዓመቱ ኒኮ በቢልባኦ እንደዚሁም በስፔን ብሔራዊ ቡድን በሚያሳየው ብቃት በአውሮፓ ከሚጠቀሱ ምርጥ የመስመር አጥቂዎች መካከል አንዱ መሆኑን አስመስክሯል። በተለይ ባለፈው ዓመት በ37 ጨዋታ 8 ግቦችን አስቆጥሮ 19 ለግብ የሚሆኑ ኳሶችን አመቻችቶ አቀብሏል። ሀገሩ የአውሮፓ ዋንጫን ስታነሳም ትልቅ ሚና ከነበራቸው ተጫዋቾች መካከል አንደኛው ነው። በብሔራዊ ቡድኑ ከባርሴሎናዎቹ ላሚን ያማል እና ሌሎች የብሔራዊ ቡድኑ አጋሮች ጋር የፈጠረውን ጥምረት ሲመኙ የነበሩት የሎስ ባርሴሎና ደጋፊዎች አሁን ተስፋ የቆረጡ ይመስላሉ። ባለፈው የዝውውር መስኮት ከባርሴሎና እኩል ስሙ የተነሳው አርሴናል ነበረ። ሊቨርፑልም ልጁን ሲከታተሉት ቆይተዋል። ግን ደግሞ አሁን ሊቨርፑሎች በሱ ስፍራ ላይ በርከት ያሉ ተጫዋቾች በጥራትም አላቸው። የእነሱ ፍላጎት ግን የመሐመድ ሳላህ የረጅም ጊዜ ተተኪ የማድረግ ፍላጎት ነው። ምንም እንኳን ሳላህ በቀኝ ክንፍ፣ ኒኮ ዊሊያምስ ደግሞ በግራ ክንፍ ቢጫወትም ይህንን ተጫዋች የመሐመድ ሳላህ ተተኪ የማድረግ ፍላጎት አላቸው ተብሏል። የኒኮ ዊሊያምስ ትክክለኛ መዳረሻ አርሴናል ሊሆን ይችላል። ጋብሪኤል ማርቲኔሊ ወጥ የሆነ ብቃት እያሳየ አይደለም። ትሮሳርድን በተመሳሳይ፣ ራሂም ስተርሊንግ የተጠበቀውን አልሰጠም። ወጣቱ ንዋኔሪና ቡካዮ ሳካ ደግሞ ጉዳት ላይ ይገኛሉ። ስለዚህ አርሴናል በፕሪሚየር ሊጉ ፉክክር ውስጥ ለመቆየት የግድ የመስመር አጥቂ ያስፈልገዋል። ሚኬል አርቴታ የክንፍ ብቻ ሳይሆን የፊት አጥቂም ይፈልጋል። ማቲያስ ኩኛን ከወልብስ የማስፈረም ፍላጎት እንዳላቸው ይታወቃል። ክለቡ ደግሞ የዚህም ብራዚላዊ አጥቂ ውል የማራዘም ፍላጎት እንዳለውም ከሰሞኑ ሲናገር ነበር። ግን ደግሞ ተኩላዎቹ በፕሪሚየር ሊጉ መቆየት ካልቻሉና ወደ ሻምፒየንሺፑ የሚወርዱ ከሆነ ይህንን ብራዚላዊ በ45 ሚሊዮን ፓውንድ ብቻ ለመሸጥ ይገደዳሉ ተብሏል። አሁን በፕሪሚየር ሊጉ ከምንመለከታቸው ምርጥ አጥቂዎች መካከል አንደኛው ማቲያስ ኩኛ ነው። አስቶን ቪላ የቦሩሲያ ዶርትሙንድን አጥቂ ዶኒኤል ማለንን ለማስፈረም በቃል ደረጃ ስለመስማማቱ ተሰምቷል። የጀርመኑ ክለብ ለሆላንዳዊው 30 ሚሊዮን ዩሮ ይፈልጋል። ኡናይ ኤመሪ ሁለገብ አጥቂ ይፈልጋሉ። ሞርጋን ሮጀርስ እና ሊዮን ቤሊ ጥሩ አቋም እያሳዩ የሚገኙ ተጫዋቾች ናቸው። ፊት ለፊት ላይ ደግሞ እነ ኦሊ ዋትኪንስ እና ጆን ዱራን አሉ። የዚህም ሆላንዳዊ መምጣት የበለጠ ቡድኑን ያፎካክረዋል። ቪላ ግን በመነሻነት ያቀረበው 18 ሚሊዮን ዩሮ ነው። በመካከላቸው የ12 ሚሊዮን ዩሮ ልዩነት አለ እና ይሄ ልዩነት እያለ ነው በቃል ደረጃ ስለመስማማታቸው የተነገረው። ዶኒ ማለን በ2021 ነበር ከፒኤስቪ የጀርመኑን ክለብ የተቀላቀለው፣ ግን በሲግናል ኢዱና ፓርክ የተሳኩ ጊዜያትን አላሳለፈም። 3 ዓመት ተኩል ቆይቷል። በታሰበው ልክ ብቃቱን እያሳየ አይደለም። ቪላ በቀናት ውስጥ ምናልባትም የዚህን አጥቂ ፊርማ ያረጋግጣል ተብሎ ይጠበቃል።